ካለፈው The God Delusion ከሚለው መጽሐፍ የሚቀጥለውን part 5፣ ክፍል 5 እንቀጥላለን። አምላክ እግዚአብሔር የሚበላ እሳት ቀናተኛም አምላክ ነው። ዘዳግም 4:24 ላይ ቀናተኛ የሚለውን ትርጉም በመውሰድ የኦክስፎርዱ ፕሮፌሰር ወዳልተፈለገ ትርጉም ሰጥተውታል። እግዚአብሔር እዚህ ላይ ቀናተኛ ሲል የራሱ የሆነ ትርጉም አለው። ቀናተኛ የሚለው በመጽሐፍ ቅዱስ ላይ ሁለት ትርጉም አለው። አንደኛው ቅዱስ የሆነ sacred የሆነ ቅዱስ ሐሳብ፣ ለአንድ ነገር ለመንፈሳዊ ነገር ከውስጥ የሚመነጭ፣ ከልብ የሚመነጭ ቅዱስ ቅንዓትን ያመለክታል። የተቀደሰን ቅንዓትን ያመለክታል። ሐዋርያው ጳውሎስ እንዳለ በእግዚአብሔር ቅንዓት እቀናላችኋለሁ ይላል። ዮሐንስ ወንጌል ላይም የቤትህ ቅናት ይበላኛል ተብሎ እንደተጻፈ ይላል። ኢየሱስ ክርስቶስ በመቅደስ ውስጥ ሲሸጡ የነበሩትን ያለውን ገበታዎች ገለባበጠ ይላል። ለምን? ህገወጥ የሆነ ነገር ንግድ፣ ህገወጥ ስራዎች ይካሄድበት ስለነበር የቤቴ ቅናት ይበላኛል ተብሎ እንደተጻፈ ያለውን ገለበጠ ይላል ዮሐንስ ወንጌል ላይ። እዚህ ላይም የተመለከተው ቀናተኛ የሚለው ቃል እግዚአብሔር በሰዎች ስኬት፣ በሰዎች ከፍ ማለት፣ በሰዎች ወደ ከፍታ መውጣት የሚቀና ሰይጣናዊ ሳይሆን እግዚአብሔር ለሰዎች ልጆች ሰዎች እንዳይጠፉ፣ ሰዎች ወደ ተለያየ አማልክት እንዳያመልኩ፣ ልባቸውን ወደ ክፋት እንዳያዘነብሉ፣ ወደ አማልክቶች እንዳያዘነብሉ ከበጎ የመነጨ እንጂ ከክፋት የመነጨ ቀናተኛ የሚለው ቃል ትርጉም የሚሰጠው ይሄ ነው። ቅዱስ የሆነ ቅንዓት ነው። ቅዱስ የሆነ ቅንዓትን ያመለክታል እንጂ ከክፋት የመነጨ demonic jealousy የሚያመለክት አይደለም። ስለዚህ እግዚአብሔር የተናገረው ምንድን ነው? ለሞሎክ፣ ለአስታሮት፣ ለብኤልፌጎር ለተባሉት አማልክቶች ሰዎች የእስራኤል ሕዝቦችም ሆኖ የእስራኤል ሕዝቦች ወደ ክፋት እንዳይሄዱ ያደረገው እንጂ የሰዎች ስኬት፣ የሰዎች ከፍታ፣ በሰዎች ታላቅነት የሚቀና አምላክ ሆኖ አይደለም። እግዚአብሔር የፍቅር አምላክ ነው። ደግ አምላክ ነው። ቸር አምላክ ነው። መሐሪ አምላክ ነው። የሚራራ አምላክ ነው። እጅግ የሚምር አምላክ ነው። ስለዚህ ባህሪው ክፉ ቅንዓት፣ ሰይጣናዊ ቅንዓት እግዚአብሔርን የሚወክለው ስያሜ አይደለም። ክርስቶስ በአንድ በኩል ምን አለ? የእግዚአብሔርን ኃይልና ቅዱሳትን መጽሐፍን አታውቁምና ትስታላችሁ ያለው እንደዚህ አይነትን የትርጉም አሰጣጥን ነው። Wrong interpretation, misinformation, misunderstanding የሚለው ቃል አላግባብ መረዳት፣ በተሳሳተ መንገድ መተርጎም፣ misconception የሚለው ቃል የሚወክል ነው። ብዙዎች በእንደዚህ አይነት አስተሳሰብ ገብተዋል ማለት ነው። ስለዚህ እግዚአብሔር ለሰዎች ስኬት ደስ የሚለው አምላክ፣ የሰዎችን ከፍታ መድረስ ደስ የሚለው አምላክ እንጂ በክፉ ሰይጣናዊ ቅናት የሚቀና አምላክ አይደለም። ስለ በጎ ቅንዓት ነው የተናገረው። አመሰግናለሁ።